አብዱልከሪም፣ በሸሪያ ይተዳደራል አይተዳደሩም ሌላ ጉዳይ ነው። እንደ ሸሪያው ህግ ነው። እንደ ሸሪያው ህግ ስናወራ የሸሪያውን ህግ ብቻ ነው የምንነግረን እንጂ አሁን ላይ ህገ መንግስት ይፈቅዳል አይፈቅድም እሱ ሌላ ጉዳይ ነው። አሁን የምንተዳደረው በኢትዮጵያ መንግስት ነው። ስለዚህ አይ ህጉ ስለማይሰራ አይተገበርም፣ ማንኛውም ሃይማኖት የፈለገውን ቢቀይር አይገደልም እንድትለኝ አለ። አይገደልበት ምንድን ነው? ህገ መንግስቱ ስለማይፈቅድ። እኔ እያወራ ያለሁት እንደ ሸሪያው።
ድምጽ የተቆራረጠ ነው ግን እኔ ይሁን አንተ ይሁን እንጂ።
ክርስቲያን ድገምለት።
Okay።
በቃል ንገረው። በቃል ቪዲዮውንማ ሰማ ነው እኮ በቃል።
Okay፣ እሺ። አብዱልከሪም ይሰማል? አይ ኔትወርኩም እየተቆራረጠበት ነበር ብሎ ነበር። ይሰማል አብዱልከሪም?
ይሰማኛል አሁን።
Yeah፣ ኡስታዝ ኦሳማ እና ኡስታዝ አቡ ሃይደር ከእስልምና የወጣ ሰው ይገደላል፣ የ3 ቀን እድሜ ይሰጠዋል። ከዛ በኋላ ጥያቄ ሹብሃ ተፈጥሮበት ከሆነ ይመለስለታል። የገንዘብ ችግር አጋጥሞት ከሆነ ይፈታለታል። ነገር ግን በእነዚህ እንትን ካለ ወይም ደግሞ እነዚህን እንትን ካልተቀበለ ቀጥታ ይገደላል ብሎ ተናገረ። ኦሳማም እንደዛው የ3 ቀን እድል ይሰጠዋል ብሎ ተናገረ። አንደኛው ደግሞ አይገደልም እንደዛ የሚል ሀዲስ የለም እየዋሻችሁ ነው ብሎ ተናገረ። ከነዚህ ከሶስቱ ማን ነው ልክ?
አይ መረጃቸውን በግልጽ ማስቀመጥ አለባቸው። እነሱ ሲጀመር ይገደላል አይገደልም እርስ በርስ መመታረክ ሳይሆን ከቁርአን ወይም ደግሞ ከሀዲስ ጠቅሰው ነው መናገር ያለባቸው መጀመሪያ ማለት ነው። የራሳቸውን አስተሳሰብ ሳይሆን ሃይማኖቱን ከሆነ የተፈለገው ሃይማኖቱ አሁን ማን ነው ከእስልምና ወደ ክርስትና ከዞረ ለምሳሌ እዛች ሀገር ላይ የሚያስተዳድራቸው የእስልምና ሕግ ከሆነ ይገደላሉ። ተመለስ ተብሎ እምቢ ካለ ይገደላል። ያንን ሃይማኖቱን በመቀየሩ ብቻ ሳይሆን ራሱ ማለት ነው ሶላት ካሳለፈ ይገደላል።
ስለዚህ ሃይማኖቱን የቀየረ ይገደላል ማለት ነው።
ሰላም ነው።
አዎ።
Hello፣ ይሰማል?
ጃፈር mute አርግ፣ mute አርግ ጃፈር። ስለዚህ ሃይማኖቱን የቀየረ ይገደላል።
ስለዚህ አቡ ሃይደርና ኦሳማ ያሉትን ይስማማባቸዋል አብዱ ማለት ነው። ከዛኛው ኡስታዝ ጋር ግን ውሸት ነው፣ ሃይማኖቱን የቀየረ ይገደላል ያሉት ውሸት ነው፣ እንደዛ ሚል የለም ብሎ ያለውን አትቀበልም። አቡ ሃይደርና ኦሳማ ያሉትን ነው የምትቀበለው አይደለ? አብዱ ይሰማል? አብዱ፣ አብዱ የኔ ነው እንደማይሰማ እኔ ይሰማለሁ። ክርስቲያን?
ይሰማል። ያንተ አብዱልከሪም ዝም ብለሃል mic ከፍተህ።
Yeah። ኔትወርኩ እንትን እያለ መሰለኝ። Okay፣ አህመድ ሳኒ፣ አህመድ ይሰማል? አህመድ፣ okay። ጃፋር ይሰማል? ጃፋር?
ይሰማል።
እንኳን ደህና መጣህ።
አሁን ይሰማል።
እሺ ጃፈር እመለሳለሁ። ቆይ ጃፈር እመለሳለሁ ወደ አንተ። አህመድ ሳኒ ይሰማል አሁን?
እሺ፣ አዎ ይሰማል።
መልካም፣ ጥያቄያችን ግልጽ ነው፣ ሰምተዋል ጥያቄያችንን። ሶስት ኡስታዞች ነው ያቀረብነው።
ይደገምልኝ።
ጥያቄያችን ግልጽ ነው። እሺ፣ አቡ ሃይደርና ኦሳማ ሰው ከእስልምና ከወጣ አሉ፣ ከእስልምና ሰው ከወጣ ሃይማኖት ከቀየረ እንደ ሸሪዓው ሕግ የ3 ቀን እድል ይሰጠዋል።
ሹባ ገብቶበት ከሆነ በሊቃውንቶች መልስ ይሰጠዋል። የገንዘብ ችግር ገጥሞ ከሆነ ገንዘብ ይሰጠዋል። እነኝን አልፈልግም ብሎ ከእስልምና የሚወጣ ከሆነ ወንጀል ነውና ይቀጣል። ቅጣቱም ግድያ ነው እንደ ሸሪያው ሕግ አሉ። ኦሳማና አቡ ሃይደር። አንደኛው ደግሞ ምን አለ? አንደኛው ደግሞ ምን አለ? ውሸት ነው፣ ከእስልምና ሰው ስለወጣ አይገደልም አለ።
እሺ።
ማንኛው ነው ትክክል?
ትክክል እነ አቡ ሃይደር ናቸው።
ነብይ ደግሞ በእኔ ላይ የሚዋሽ ገሃነም ይገባል ብሏል።
አዎ።
ስለዚህ ያንኛውን ኡስታዝ ደጋግሞ እየዋሸ ነው። ስለዚህ ገሃነም ይገባል ማለት ነው።
ገሃነም ይገባል ብለን መወሰን አንችልም።
Okay፣ እሺ፣ ችግር የለውም።
ምክንያቱም ያለው አስተሳሰብ ተሳስቶ ሊሆን ይችላል፣ ዋሽቶ ሊሆን ይችላል።
አህመድ አህመድ ሳኒ፣ አህመድ ሳኒ ይሁን። እሺ፣ እችን ሰሞኑን አሁን ተርታውን እየገባን ነው። አሁን አራተኛ ደረጃ ላይ ደርሰናል። በየቀኑ ማአት ውሸቱን እያመጣን ማለት ነው። ከሁሉም ኡስታዞች ጋር እየተጋጨ፣ ከሁሉም ሊቃውንቶች ጋር እየተጋጨ ማአት አንጥተናል።
ጥያቄህን ግልጽ አድርግልኝና ልመልስልህ ጥያቄህን።
ታውቀዋለህ ብዬ አስባለሁ። እሺ፣ ስለዚህ ኡስታዞች በእስልምና ይዋሻሉ አይዋሹም? ውሸተኛ ናቸው አይደሉም?
ፍጹም የሆነ ሰው የለም። ይዋሻሉ፣ ተሳስተው ሊዋሹ ይችላሉ። ሆን ብለውም ሊዋሹ ይችላሉ፣ ሊሳሳቱ ይችላሉ።
Thank you። ለመሰለህ ይሄን ያልኩህ ኡስታዙ አሁን ዛሬ በል፣ ትናንት በል፣ ትናንት ወዲያ በል፣ ተዛ ወዲያ ገባን 4 ቀን ተርታውን እየዋሸ ያዝ ነው። ሲዋሽ ደግሞ እኛም እፎይ ዋሽቷል ብሎ ነው ቪዲዮ የሚሰራው። እፎይ ዋሽቷል ብሎ ሲል ከራሱ ኡስታዞች ጋር ነው የሚጣላው እና አቡ ሃይደር ጋር፣ ከሀዲሱ ጋር፣ እዚህ ንጽጽር ከሚሰሩት ጋር ምላሽ እያለ የሚሰራው ሁሉ ማለት ነው ውሸት ነው። እሱ በዋሸ ቁጥር እኛ መረጃ እናመጣለን። መረጃ የምናመጣው ምንድን ነው? አንደኛ ከቁርአን፣ ሁለተኛ ከሀዲስ፣ ሶስተኛ ከሙፈሲሮቻችሁ
ማወቅ ያለብህ ነገር ምን እንደሆነ ታውቃለህ? እፎይ?
እነኝን እናመጣና እነኝን እናመጣና አህመድ አህመድ አንዴ ጃፈር ቆይ አንዴ።
ይቅርታ አድርግልኝና እንዳይከፋ አህመድ።
እነኝን ሁሉ አምጥተን በተጨማሪ ደግሞ ምን እናሳያለን መሰለ? እፎይ ዋሽቷል ይገደል እያለም ያሰራብኝ ነው። ተከታዮቹ እሱ እፎይ ዋሽቷል እንደዚህ ብሎ ነቢያችን ላይ ዋሽቷል እያለ ቪዲዮ ይሰራል።
ማወቅ ያለብህ
እሱ ዋሽቷል ብሎ፣ ቆይ ቆይ አዳምጥ አህመድ፣ እነግርሃለሁ፣ ትቀጥላለህ። ስለዚህ እሱ እንደዛ ዋሽቷል ብሎ እኔ ላይ ምን ላይ ሲሰራ ከስር ያሉት ደግሞ ምንም አያውቁ፣ እኔ እውነት የዋሻው እየመሰላቸው ቅድም አይተዋል። አሁን ምንም ያህል ሳንጃ ይዞ አርድሃለሁ እያለኝ የነበረውን አይተሃል። Warning ሰጥቶት ነው ቲክቶክ ያስወረደው እንትኑም የተዘጋው። ስለዚህ እነሱ ምንም አያውቁት እኔ ዋሻው ይመስላቸዋል። እንደዛ ከሆነ እነ አቡ ሃይደር ውሸተኛ ናቸው ወይ? እነ ኡሳማ ውሸታም ናቸው ወይ? እነ ሳዳት ከማል ቀጣፊ ናቸው ወይ? በነቢያችሁ ላይ እየቀጠፉ ነው ወይ? ኡስታዝ ማን ነበረ የቁርአን ጻፊ እንትና ቁርአንን የተረጎሙት?
ሀጅ መሐመድ ዘይኔ።
ሀጂ እሳቸው አፍሪካ ቲቪ ላይ ፈትዋ የሚሰጡ ናቸው። እሳቸው ውሸታም ናቸው ወይ? እሳቸው ያሉትን እኔ ማለቴ አንተ አሁን ተስማምተልኛል። ስለዚህ ከአንተ ጋር ብዙም የለንም። አመሰግናለሁ።
አይደለም፣ አልጨረስኩም። እፎይ።
እሺ ቀጥል።
እፎይ፣ ምን መሰለ፣ አንተ ማውራት ያለብህ እዚህ ጋር ልታስተምር የገባኸው ስለ እስልምና ነው እንጂ ስለ ሙስሊም አይደለም። አንድ ሰው እስልምና ሊወክል አይችልም። እስልምና የሚወክለው እስልምናና እስልምና ነው። አንተ ሙስሊምን አይተህ እስልምና እንዲህ ነው ማለት አትችልም። እኔ አንድ ሰው ኦርቶዶክስ መጠጥ ሲጠጣ አይቼ ኦርቶዶክስ መጠጣትን ያዛል ብል ማለት አልችልም። ምክንያቱም ኦርቶዶክስ መጠጥ መጠጣትን ይከለክላል፣ ግን አንድ ኦርቶዶክስን የሚከተል ሰው መጠጥን ይጠጣል። ያ መጠጥ የሚጠጣው ሰውዬ ኦርቶዶክስን አይወክልም ማለት ነው። ገብቶሃል? አንተ የምትናገረው እስልምና ምን አለ፣ እስልምና ምን ሰራ፣ እስልምና ምን አደረገ ነው። ሁለተኛ ነገር ደግሞ ምንጊዜም ጥያቄ ስትጠይቅ ግልጽ ጥያቄ አድርገህ ጠይቅና ትክክለኛ የእስልምና ኡስታዞች በትክክል ይመልሱልሃል ማለት ነው።
አህመድ አህመድ፣ thank you። ምን አለ መሰለ፣ አንተ እንዳልከው እስማማለሁ። ምስማማው ምንድን ነው? ለምሳሌ ጃፋር ባለጌ ቢሆን፣ ሌባ ቢሆን፣ የሆነ ነገር ቢሰራ እስልምና እንዲህ ነው ብዬ አልልም። እስልምና እንዲህ ነው ብዬ አልልም። ጃፋር ነው ያደረገው። ጃፋር ኡስታዝ ቢሆን፣ ሼክ ቢሆን፣ ወንጀል ሲሰራ ባየው እስልምና እንዲህ ነው ብዬ አልልም። በእሱ ላይ ተመስርቼ አስተምሮ ሲሆን ግን አስተምሮ ከሆነ ግን፣ እያስተማረ ከሆነ ግን challenge እናደርጋለን። ምክንያቱም አስተምሮ ነው።
እኔ በባህሬ ባለጌ፣ ተሳዳቢ፣ ጋጠወጥ፣ ውሸታም፣ ሌባ፣ ገዳይ ሊሆን እችላለሁ። ይሄ ባህሬ ሊሆን ይችላል። እኔ እንደዚህ adapt ያደረግኩት ማለት ነው። በዛ የምነቀፈው እኔ ነኝ። አስተምሮ ላይ ግን እያስተማርኩ አስተምሮ ከሆነ ግን ማለት ነው፣ በአስተምሮ ላይ የምዋሽ ከሆነ፣ በአስተምሮ ላይ መጥፎ እንትኖችን የምቀጥፍ ከሆነ ተከታዮች አሉ። ያንን ነገር እነሱም ተቀብለውታል ማለት ነው። እኔ ሰካራም ብሆን የእኔ ስካር እኔ ጋ ነው የሚቀረው እንጂ ከስር የሚያዳምጠው እኔ በጠጣሁት እሱ አይወድቅልኝም። ልብ በል። ጃፋር ሌባ ቢሆን እሱ ራሱ ጃፋር ይጠየቃል እንጂ አንተ አይደለም እሱ በሰረቀው የምትጠየቀው። ጃፋር ግን እይ ኡስታዝ ሆኖ ቢሰርቅ እርሱ ራሱ የሚጠየቀው። ጃፋር ግን ኡስታዝ ሆኖ ሲያስተምር እየዋሸ የሚያስተምር ከሆነ እሱ ብቻ አይደለም የሚጠየቀው። ለምን? አድማጩ ራሱ ያንን ውሸት እየዳደመጠ ነው እስካልተቃወሙ ድረስ ያንን ውሸት እየተማሩ ነው። ስለዚህ ውሸት እየተማሩ ስለሆነ ሃይማኖት ላይ የሚዋሽ ኡስታዝ ካለ፣ የሚዋሽ መምህር ካለ አይ እሱ አይመለከተንም ብለን ልናልፈው አንችልም። አሊያም ያንን ነገር ምን ታደርጋለህ? በእኛ ውስጥ አሁን ለምሳሌ
ሰውየውን ነው እንጂ እስልምናን አትነቅፍም እያልኩህ ነው። እኔ ሰውየውን ነው እንጂ እስልምናን አይደለም።
ያ ምነቅፍበት አለ። ለምን መሰለህ? Unless ምን ማድረግ አለብህ መሰለህ? ይሄ አካል የኛ ወገን አይደለም።
እስልምና ለምን
ቆይ ቆይ አዳምጣ። ይሄ አካል የኛ አካል አይደለም፣ መናፍቅ ነው። ልክ እንደ ሺያዎች ወይንም እንደዛው ጊዜ ትለየዋለህ። ይሄ እስልምናን የሚወክል መምህር አይደለም ብለህ ትለየዋለህ።
አይደለም።
እስካለየኸው ድረስ መምህሬ ነው ብለህ ከያዝከው ግን ውሸት ሲያስተምርህ አብረህ እያደመጥክ የምትቀጥል ከሆነ
ውሸቱ የሚነቅፈው ማንን ነው? ውሸቱ የሚነቅፈው ማንን ነው? ሰውየው ነው እስልምና ነው?
አንተና መንቀፍ ያለብህ
እስልምና ነው ሰውየው ነው? አንድ ኡስታዝ መዋሸቱ፣ አንድ ኡስታዝ መቅጠፉ እስልምና ለምን?
እስልምና ነው። እስልምና ነው።
ለምን?
ምክንያቱም እይ ኡስታዞች ያሉትን፣ ነብይ ያለውን፣ ሙፈሲሮች ያሉትን በሙሉ ክዶ ሌላ አስተምሮ እያስተማረ አንተ ደግሞ ትክክል ነው ብለህ የምትከተለው ቆይ ቆይ ቆይ።
ኡስታዙን ነው ኡስታዙን ነው የሚወቅሰው።